Me home, United Road, to the place I belong, to Old Trafford, to see United. Take me home, United Road. Take me home, United Road. Oh, take me home, United Road.
ሰላም ክቡራንና ክቡራት የታላቁ ማንቸስተር ዩናይትድ ደጋፊዎች፣ እንደምናላችሁልን። ከማንቸስተር ዩናይትድ የ pre-season የመጨረሻ ጨዋታ በኋላ ነው የተገናኘነው። ስለምታደምጡን፣ ቆይታችሁን ከኛ ጋር ስለምታደርጉ ከልብ እናመሰግናለን። ስለ ጨዋታው እናነሳለን። የቤንጃሚን ሼሽኮ announcement ንም እናነሳለን። ማንቸስተር ዩናይትድ ማለዳ ላይ በ community page ኣችን እንደገለጽነው announce አድርገዋል ቤንጃሚን ሼሽኮን ማስፈረሙን፣ እሱን እናነሳለን። በስታዲየም ውስጥም አቀባበል ተደርጎለታል ከብራያን እና እንዲሁም ማቲያስ ጋር ማለት ነው። እንዲሁም የዴቪድ ዲያን ወደ ኦልድትራፎርድ መመለስና በስታዲየም ውስጥ የተደረገለትን አቀባበል፣ ጨዋታውንም ከ line-up አስነስተን እያንዳንዱን ጉዳይ ከ tactical ጉዳዮችም አንጻር እንመለከታለን። በጨዋታ ውስጥ የነበሩት ዋና ዋና event ኦችንም እንዳስሳለን ማለት ነው። ብቻ አብራችሁን ቆዩ። እነዚህን ጉዳዮች እያነሳን ከእናንተ ጋር እንቆያለን። እናንተም ደግሞ በቆይታችን ወቅት ጨዋታውን ከታዘባችሁት ሀሳብ አስተያየቶቻችሁን ስጡን። በጣም ቆንጆ ጨዋታ ነበረ። ጨዋታውን ካላያችሁት ደግሞ አድምጣችሁን ሀሳቦቻችሁን ስጡን። የኛ የጨዋታው ኮከብን ብሩኖ ፈርናንዴዝ ነበረ፣ እናነሳለን ስለሱ performance ም። ብቻ አብራችሁን ቆዩ። Subscribe አድርጉ፣ like አድርጋችሁ ቪዲዮውን ጀምሩ። ሁሉንም ስለምታደርጉ ከልብ ከልብ አመሰግናለሁ። ከመሸጋገሪያ ሙዚቃ በኋላ ተመልሼ እመጣለሁ። በድጋሚ የምትገኙት በተወዳጁ ማን ዩናይትድ ኢንፎ ላይ ነው። ክቡራንና ክቡራት፣ ከጨዋታው አስቀድመን እንግዲህ የነበሩትን event ኦች ከማንሳት አንጻር ማለዳ የነበረው ትልቁ ጉዳይ ቤንጃሚን ሼሽኮን ማንቸስተር ዩናይትድ በይፋ ማስተዋወቁ ነው። እንግዲህ በስታዲየም ከመተዋወቁ ቀደም ብሎም በ social media እንዲተዋወቅ ወይም ደግሞ announcement ኡ እንዲፈጽም አድርጓል። እኛ ስንገምት መጀመሪያ ቀን 8 ሰዓት ጨዋታው ስለሚከናወን የስታዲየም announcement፣ ማታ ደግሞ የ social media announcement ይኖራል ብለን ጠብቀን ነበር። ግን ማንቸስተር ዩናይትድ ማለዳ ላይ እኛ በ community page ኣችን ላይ post እንዳደረገው ቤንጃሚን ሼሽኮን በይፋ የማንቸስተር ዩናይትድ ንብረት መሆኑን ማሳወቅ ችሏል። ከስንት ቁጥር እንደሚለብስ መታወቅ አልቻለም። ዲያጎ ሊዮን ዛሬ መልበሻ ክፍል ውስጥ 35 ቁጥርን ከ30 ቁጥር ወደ 35 ቁጥር ተቀይሮ ስንመለከት በ30 ቁጥር ማሊያ እንመለከተዋለን ብለን ጠብቀን ነበር። ግን የትኛውንም ቁጥር ያለበት ማሊያ ይዞ ሲያስተዋውቅ አልተመለከትንም እና አንዳንድ ዘገቦች 30 ቁጥርን ሊለብስ እንደሚችል እየዘገቡ ነው የሚገኙት። አንዳንዶች ደግሞ ሆይሉንድ ከቡድኑ ጋር በፍጥነት የሚለያይ ከሆነና የማንቸስተር ዩናይትድ የ squad number ለፕሪሚየር ሊጉ ገና ሳያሳውቅ የሚለቅ ከሆነ 9 ቁጥር የመረከብ እድል አለው ይላሉና በነዛ ሁለት ጽንፎች ውስጥ እንዳለ 9 ወይም 30 የመልበስ እድል እንዳለ ይገልጻሉ። ጄሰን ዊልኮክስ ከፊርማ ስነ ስርዓቱ በኋላ ወይም ደግሞ announcement ኡን ከፈረመ ወይም ደግሞ ከታወቀ በኋላ የሚገርም ነገር ተናግረዋል። ቤንጃሚን እጅግ በጣም ያልተለመደ electrified ነው ያሉት፣ ፍጥነት ያለው ተጫዋች ነው። ተከላካዮችን በቀላሉ ለመቆጣጠር የሚያስችል የአካል ብቃትም አለውና እሱን ስላገኘን በጣም እድለኞች ነን አሉ። በዓለም እግር ኳስ ውስጥ ካሉት እጅግ በጣም በጣም ወጣት ባለተሰጥኦዎች አንዱ አሁን የኛው ንብረት ሆኗል ነው ያሉት። የቤንጃሚን የእግር ኳስን ለውጥ በቅርበት ተከታትለናል አሉና ሁሉንም መረጃዎች data ዎቻችን ነበሩን፣ እሱን analyze ሰርተናል። እያንዳንዱ የነበረን data analyze ሰርተናል አሉና ረዥም ጊዜ እኔ ስነግራችሁ ነበር። ከ2019 ጀምሮ ማንቸስተር ዩናይትድ በ scouting department database ውስጥ የቤንጃሚን ሼሽኮ ስም ነበረ ከወጣትነቱ ጀምሮና እሳቸው የሚያነሱት ነው። Data ዎች ብዙ data ዎች ነበሩ። እሱን analyze ለማድረግ ሞክረናል። በማንቸስተር ዩናይትድ የሚጎለብቱ ባህሪያቶችና ስብዕናዎች እንዳሉት ደምድመናል ነው ያሉት። አዲሶቹ ፊርማዎቹ በክረምቱ ክለቡን ለመቀላቀል ያሳዩት ፍላጎት የማንቸስተር ዩናይትድን ተወዳጅነትና ደረጃ ያሳያል። አሁን በዓለም አቀፍ ያለንን ደረጃችንን ወይም ተቀባይነታችንን ከፍ ያደርግናል፣ በተጫዋቾች ያለን ተወዳጅነት ሲሉ ነው እንግዲህ መግለጽ የቻሉት ጄሰን ዊልኮክስ ማለት ነው። ሼሽኮም ከማንቸስተር ኢንሳይድ ሚዲያ ጋር ፊርማውን ካጠናቀቀ በኋላ ቆይታ አድርጎ ነበርና የማንቸስተር ዩናይትድ ታሪክ በጣም ልዩ ነው አለና ነገር ግን በጣም የሚያጓጓው የወደፊት ታሪክ ነው አለና ከማንቸስተር ዩናይትድ ጋር የሚፈጽመው ታሪክ ከፍ እንደሚል እንዲሁም የማንቸስተር ዩናይትድ ታሪክ ካለፈውም ከፍ ሊል እንደሚችል ነው እንግዲህ መግለጽ የቻለ። ስለ ክለቡ እቅድ እና ፕሮጀክት ስንነጋገር ለማሻሻል እንዲሁም ወደ ዋንጫ ለመመለስ ግልጽ ፕሮጀክት አስቀምጧል። እሱን አስረዱኝ፣ እናም ተቀበልኩት ነው ያለ። ከመጣሁ ጊዜ ጀምሮ በጣም ጥሩ ስሜት ላይ ነኝ። አላማዬን ለማሳካት ትክክለኛ ቦታ ላይ እንዳለሁ ይሰማኛል ነው ያለ። ከአሰልጣኝ ሩበን አሞሪም ጋር ለመማርና ከቡድን አጋሮች ጋር ለመጫወት እንዲሁም ቡድኑን ስኬታማ እንዲሆን ለመርዳት በጣም ጓጉቻለሁ ሲል ነው እንግዲህ መናገር የቻለ ቤንጃሚን ሼሽኮ። ከዛ በኋላ እንግዲህ ወደ ጨዋታው ስንመጣ በጨዋታው ውስጥ ትልቁ ሁኔታ ይሄኛውን የነበረ እንግዲህ የማንቸስተር ዩናይትድ official ስታዲየም ውስጥ ተመልካቾች ከገቡ በኋላ ጥሪ እየተደረገላቸው አዳዲስ ፈራሚዎቹ ገቡ። ማቲያስ ኩኛ፣ ብራያን ምቤሞ፣ ከዛ በኋላ ተጠባቂው ቤንጃሚን ሼሽኮ በማንቸስተር ዩናይትድ ቱታ ማሊያ ሳይለብስ ወደ ስታዲየም ገቡና ከደጋፊዎች ጋር ትውውቅ አረጉ። እሱ በደንብ የሚጠበቀው ሁነት ነበረ። ከዛ በኋላ ትልቁ ጉዳይ የዴቪድ ዴሃ ወደ ማንቸስተር ዩናይትድ ወይም ደግሞ ወደ ኦልድትራፎርድ መመለስና እንኳን ደህና መጣ፣ በድጋሚ ወደ ቤት እንኳን ተመለስ የሚለው አቀባበል ነበረ በደጋፊዎች። ደጋፊዎች ሙሉ በሙሉ ማለት ይቻላል ተጫዋቾች ተሰልፈው ሰላምታ ከሰጡና ከገቡ፣ ወደ ሜዳ ወደ ፒቹ ከገቡ በኋላ የዴቪድ ዲያን ስም እየጠሩ ሲዘምሩ የነበሩት ሙሉ ስታዲየሙ ማለት ይቻላል። ከዛ ብሩኖ ፈርናንዴዝ በ frame የተሰራ ዴቪድ የሚል ፎቶዎች፣ የተለያዩ save ኦችን፣ ኳሶችን ሲያስቀር የሚያሳይ የተለያዩ ፎቶዎች፣ ወደ ስድስት ሰባት የሚሆኑ ፎቶዎች በአንድ ላይ የሆነበት በ frame የተሰራ ፎቶ ማስታወሻ ሰጠው ለዲያ። ከዛ በኋላ ተቃቀፉ። ስሜቱ በጣም ደስ ይል ነበር። እንዳልኳችሁ ደጋፊዎች በሙሉ ስሜት ነበረ ለዴቪድ ዲያ አቀባበላቸውን ሲያደርጉለት የነበረው። የፊዮሬንቲና አምበል ራኔሪ ነበረ። ግን በጨዋታው ላይ ለዚህኛው ጨዋታ ሲባል ዴቪድ ዲያ አምበልነት badge ኡን armband ኡን ለብሶ ነበረ ወደ ሜዳ የገባ ማለት ነው። እንግዲህ ወደ ሙሉ በሙሉ ወደ ጨዋታው ስንገባ የማንቸስተር ዩናይትድ line up እንጀምራለን። ባይንደር በግብ ጠባቂነት ተሰልፏል። ሌኒ ዮሮ፣ ማጉዌርና አይደን ሄብን ደግሞ የማንቸስተር ዩናይትድ center back ኦች ነበሩ። እኛ በቅድመ ጨዋታ ላይ ማለዳ ላይ በሰራንላችሁ ፕሮግራም ይኖራል ብለን ያሰብነው defense almost አለ ማለት ነው። አማድ ዲያሎና ፓትሪክ ዶርግ በ wing back ቦታ ላይ ነበሩ። እንዲሁም ካስሜሮና ብሩኖ ፈርናንዴዝ ደግሞ የአማካኝ ስፍራውን መርተውታል። እንዳልኳችሁ የኡጋርቴና የኮቢ ማይኑ የአማካኝ ጥምረት በዌስትሃሙ ጨዋታ ላይ ጥሩ ነበረ። ከዛ በኋላ ግን በቦርንማውዝ ጨዋታ እንዲሁም ከኤቨርቶኑ ጨዋታ ላይ ግን ስላልሰራ አሰልጣኙ የተጠቀሙበት አይመስልም። ከዛ በኋላ ብራያን ምቤሞ፣ ሜሰን ማውንትና ኩኛ በፊት መስመርነት ቦታ ነበሩ። ማውንት የማንቸስተር ዩናይትድ የፊት መስመር ተጫዋች ወይም ደግሞ አጥቂ ሆኖ ነው እንግዲህ ጨዋታውን የጀመረው። ጨዋታውን event ኦች እንግለጽና ጨዋታውን አጠቃላይ ምን አይነት ሁኔታ ነበረው የሚለውን እንመለከታለን። የመጀመሪያው ጎል የተቆጠረ እንግዲህ በፊዮሬንቲና አማካኝነት ነው። ሳይመን ሱም ነው ጎሉ ማስቆጠር የቻለ። ከኮርና የተሻማ ኳስ ነበረ። ኮርናውም ከመምጣቱ በፊት ኮርናው የመጣበት መንገድ ጥቂት የ defensive error ያለበት ይመስለኛል። ምክንያቱም የማንቸስተር ዩናይትድን ቁመት፣ የሜዳውን ቁመት ወይም ደግሞ center ኡን pass ያደረገ፣ through pass ያደረገ የበረኛው ኳስ፣ ከዛ በኋላ ሽግግሩም የማንቸስተር ዩናይትድ center አጥቅቶ የመጣ ኳስ ነው። ግን ፓትሪክ ዶርግ ኳሱ ላይ ደረሰ። ኳሱን ወደ ኮርና ወጥቶ ኮርናው ሲሻማ፣ ኮርናው የተሻማ far post ላይ ነው። Far post ላይ ሁለት የፊዮሬንቲና ተከላካዮች አጥቂዎች ነበሩ። የማንቸስተር ዩናይትድ 10 ተከላካዮች ከግብ ጠባቂ ውጭ 10ሩም near post ነው የቆሙት። እኔ ለምን እንደሆነ አላውቅም። ከጀርባቸው ሁለት ሰው ቆሟል። Near post ላይ ነው 10ሩም የማንቸስተር ዩናይትድ defense ኦች የቆሙትና የቆመው ኳስ የማንቸስተር ዩናይትድ defense አሁንም በጥቂቱ እንዳልተቀረፈ የሚያሳይ ይመስለኛል። ከዛ ሳይመንሱም እሱን ጎል ማስቆጠር ቻለ ማለት ነው። ከዛ በኋላ የማንቸስተር ዩናይትድ የኳስ ቁጥጥር በጣም ጥሩ ነበረ። እንዲሁም ደግሞ ጨዋታው በጣም ጥሩ test ነበረ። ፊዮሬንቲና በጣም የተሻሻለ team መሆኑን በስቴፋኖ ፒዮሊ መመልከት ችያለሁ። በጣም ጥሩ team ነው። በሴሪያው ሴሪያ የምትከታተል የምትወዱ ካላችሁ ፊዮሬንቲና ዘንድሮ ጥሩ team እንደሚሆን የሚያሳይ ይመስለኛል። ምክንያቱም ከማንቸስተር ዩናይትድ ጋር የመጀመሪያ አጋማሽ ጨዋታው ደንበኛ የ competitive እግር ኳስ ወይም ደግሞ የወዳጅነት ሳይሆን የነጥብ እግር ኳስ ነበር የሚመስለው እና እሱን ተመለከትን። 25ኛው ደቂቃ ላይ ማንቸስተር ዩናይትድ ጎል ማስቆጠር ቻለ። ከኮርና ብሩኖ ያሻገረውን ኳስ ዩሮ ካስሜሮን ኳሱ ሊገጩ የነበር ግን ሌኒ ዮሮ ሮቢን ጎሴንስን በጣም ጫና ውስጥ ከተተው። ከዛ ሮቢን ጎሴንስ ከራሱ ጎል ላይ ማስቆጠር ቻለ ማለት ነው። 30ኛው ደቂቃ ላይ ሌላው ትልቁ ክስተት በጨዋታ ውስጥ የነበረው የዴቪድ ዲያ በጣም ግሩም save ነበረ። እንግዲህ ይሄኛው save ብራያን ምቤሞ ኮርና ሻማ ከአማድ ጋር፣ ኮርና አይደለም ያሻማው፣ ቀጥታ ከአማድ ጋር ኳሱን ተቀባበሉ፣ መልሶ ብራያን ጋር መጣ። ከዛ በኋላ ሲያሻመው ሌኒ ዮሮ በጣም ቆንጆ ኳስ ገጨ። ከዛ በኋላ የዴቪድ ዲያ save የነበረው intelligent ነት፣ ሁል ጊዜ የምናደንቅለት intelligent ነት በጨዋታው ላይ ተመለከትነ ማለት ነው። First half ን ለመነጋገር እንደ አጠቃላይ first half ምን አይነት look ነበረው የሚለውን ለመነጋገር በጣም ጥሩ ጨዋታ ነበረ። በጣም በጣም ጥሩ ጨዋታ ነበረ። ግን አንድ የተመለከትኩት እና ቅር ሲለኝ ነበር። ግን ደግሞ ሩበን አሞሪም first half second half እንደገቡ የቀየሩት ነገር እንዲሁ ከዚህ በኋላም እንዴት ሊሆን እንደሚችል ጥያቄው ሲያስገባኝ ነገር የአማድ ዲያሎና የብራያን ምቤሞ በተመሳሳይ position ላይ መደራረብ ነው። እንግዲህ wing back ኦች በ3-4-3 formation በሚጫወት ቡድን ውስጥ wing back ኦች ኮሪደሩን ወይም ደግሞ ቻናሉን ማጥቃት አለባቸው። መስመሩን ታከው መጫወት አለባቸው። Inside forward ኦች ደግሞ በአጥቂው ጀርባ ላይ ያለውን የመሀሉን የሜዳ ክፍል ማጥቃት አለባቸው። እንግዲህ ፓትሪክ ዶርግ left foot left winger ስለሆነ በቃ ኮሪደሩን ታኮ ነው የሚጫወት። አማድ ዲያሎ ግን left foot ነው፣ ግን right foot ላይ፣ right wing ላይ ነው የሚጫወተው። ግራ እግር ሆኖ ቀኝ ላይ የሚጫወተው invert እያደረገ ወደ ውስጥ የሚገባ ነው። Invert እያደረገ ሲገባ የሚገኘው half space ኡ ላይ ከብሪያን ምቤሞ ጋር ተመሳሳይ ቦታ ላይ ማለት ነውና ያ ሲሆን አንደኛ የማንቸስተር ዩናይትድ ቻናሉ የሚያጠቃ ወይም ደግሞ fullback ኡን የሚያጠቃው ሰው የለም። የተቃራኒ ቡድን fullback የሚያጠቃው የለም። ስለዚህ cross ኦች አይኖሩም። ከቀኝ half የሚነሳ cross አይኖርም ማለት ነው። Cut pass ነው እንጂ cross አይኖርም ማለት ነው። ሁለተኛ ተመሳሳይ position ላይ ይገኙና ተመሳሳይ position ለመቅረብ ሲል ብራያን ምቤሞ በተደጋጋሚ ከ position ወጥቶ ከአማድ ጀርባ ላይ ወደ ኮሪደሩ፣ ወደ ቻናሉ ሲሮጥ እንመለከታለን እና ይሄኛው በጣም ቅሬታው ሲያስገባኝ ነገር ነበር። በጨዋታው ብራያን በጣም ድንቅ ነበር የመጀመሪያው አጋማሽ። ብሩኖ ግን ለእኔ ፍጹም በጣም አስደናቂ ነበረ። ከዛ በኋላ second half እንደገቡ ነው እንግዲህ ማውንትን አጥቂነት ወደ ቀኝ inside forward ነት የቀየሩት ሮብን አሞሪም። ከዛ በኋላ አጥቂ ያደረጉት ብሪያን ምቤሞን ነበር። እንዲሁም ማቲያስ ኩና በነበረበት የቀኝ አጥቂነት ቦታ ላይ ቆየ ማለት ነው። ወይም ደግሞ በቀኝ የሚነሳ wing ሆኖ ቆየ ማለት ነው። ይሄኛው አጨዋወት ብራያን ምቤሞ ሙሉ በሙሉ inside forward ከሆነ በኋላ፣ inside forward ሲሆን center forward ከሆነ በኋላ ሙሉ በሙሉ ጎዳው። በጣም second half ኡ የእሱ ጥሩ አልነበረም፣ ግን በነፃነት እንዲጫወት ግን ደግሞ አማድ ዲያሎን ፍቃድ ሰጠው ማለት ነው። ግን ከዚህ በኋላ ሁለቱ ተጫዋቾች በዚህ position ላይ የመገናኘት እድል አላቸውና ዲያጎ ዳሎ ሲገባ ችግር የለውም። ግን ሁለቱ አንድ ላይ የሚጫወቱበት ጊዜ ሁለት ግራ እግር ስለሆኑ ተመሳሳይ position ላይ የመገኘት እድላቸው ሰፊ ነውና አሰልጣኙ እንዴት እንደሚያደርገው አላቅም። 49ኛው ደቂቃ ላይ የፊዮሬንቲናን ሙከራ መታዘብ ይቻላል። ሞይስ ኪን በጣም ጥሩ ተጫዋች መሆኑን የተገነዘብኩበት ነው። እንግዲህ ዩቬንቱስ እያለ አውቀዋለሁ። ከዛ በኋላ ኤቨርተን መጣ። ኤቨርተን ያለ ጥሩ ጊዜ ስላልነበረው ለሞይስ ኪን የነበረ ምልከታ ለፊዮሬንቲና አጥቂ ጥሩ አልነበረም እና ታስታውሱ እንደሆነ የማንቸስተር ዩናይትድ የአጥቂ ምልከታ ስንሰራ ሞይስ ኪንን እንደው accept አላረኩትም። አሁን ግን ሳየው በስቲፋኖ ፒዮሊ ቡድን ውስጥ በጣም ድንቅ ተጫዋች እና በብዙ ባለፈው የውድድር ዓመት እውነትም እንደተባለው እንደተሻሻለ ያየሁበት ጨዋታ ነበር። ሞይስ ኪን ከመስመር ያሻማውን ኳስ ሳይመን ጎሉን ያስቆጠረው ተጫዋች ገጨ። ከዛ cross bar ኡ ወይም ደግሞ የግቡ አግዳሚ ነው ጎል ሲመልሰው የተመለከትነው እንጂ ጎል ለማስቆጠር በጣም ተቃርበው ነበረ ፊዮሬንቲናዎች። 60ኛው ደቂቃ ላይ የማቲያስ ኩና ከ box ውጭ የተመታ ኳስ በጣም የሚደንቅ ነበር። ከ box ውጭም ጠንካራ ያልተጠበቀ shoot ነበር። የዴቪድ ዲያ intelligent ነት ተጠቅሞ ማዳን ነው እንጂ ለጎል የቀረበ ኳስ ነበርና የማቲያስ ኩና ከ box ውጭ ያለ እንቅስቃሴና የ shoot accuracy በደንብ የሚያሳይ ይመስለኛል። በጨዋታ ውስጥ ሌላ የታዘብኩት እንግዲህ ሞይስ ኪን ከሴስኮ no ኤዴን ዜኮ ጋር ነበር። Sorry፣ የቀድሞ የማንቸስተር ሲቲ የሮማ አጥቂ ኤዴን ዜኮ ጋር ነበር የተጠመሩትና late comer ሆኖ የሚገባው ሞይስ ኪን ነበር። ግን የማንቸስተር ዩናይትድ offside trap በጣም ድንቅ ነበር። በጨዋታ ውስጥ ከአራት ከአምስት በላይ ኦፍሳይድ ነው የገባ ሞይስ ኪን። ግን ማቲያስ ዲሊት ግን ከገባ በኋላ ማጉዌርም እያለ በጣም ድንቅ offside trap ነበረ። እሱን መመልከት ችያለሁ። 67ኛው ደቂቃ ላይ ልክ ከኩኛ ኳስ ጋር የሚመሳሰል ግን ከፍ ያለ ኳስ ማጉዌር፣ ሃሪ ማጉዌር ከ box ውጭ ሾተ። እንዳልኩት ዲያ ኳሱን ለመቆጣጠር ተቸግሮም ቢሆን ተፍቶት ኳሱን አዳነ። 71ኛው ደቂቃ ላይ አይደን ሄቨን ጉዳት አጋጠመው። አሳዛኝ ይመስለኛል። የአይደን ሄቨን ጉዳቶች ጥሩ በሚጫወትባቸው ጊዜያቶች ነው የሚመጡትና ዛሬም በጣም ጥሩ ነበር ጨዋታውን የጀመረው። ሊሳንድሮ ማርቲኔዝ fit እስኪሆን ድረስ የማንቸስተር ዩናይትድ የግራ center back ቦታን እንደሚቆጣጠር የሚያሳይ performance ነበረው። ግን ምንም ማድረግ አይቻልም። ጉዳት አጋጥሞት ወጥቷል። ሉክ ሾው በሱ ገባ። በዛ ኳሱ stop በነበረበት ሰዓት ላይ ዳሎ በሜምቤሞ ተቀየረ። ይሄኛው ቅያሬ አማድን ወደ ውስጥ አስገባው። እንዲሁም ዳሎ wing back ሆነ ማለት ነው። ማይኖ ወጣ፣ ካስሜሮ ገባ፣ እንዲሁም ደግሞ ዲሊት ገባ፣ ማጉዌር ወጣ ማለት ነው። በዚህኛው አሰላለፍ ውስጥ ብራያን ምቤሞ መውጣቱን ተከትሎ ከ second half አጥቂ ሆኖ አላላልኳችሁም ነበረ? መጀመሪያ ጨዋታውን የጀመረው አጥቂ ሆኖ ሜሰን ማውንት ነበር። ከዛ በኋላ ብራያን ምቤሞ አጥቂ ሆነ። Second half ለሶስተኛ ጊዜ ሜሰን ማውንት የቦታ shift አደረገ፣ ወደ ግራ ሄደ። ከዛ በኋላ እዛ position ላይ center forward ማቲያስ ኩና ሆነ። አማድ ደግሞ center forward ሆነ፣ ከቀኝ የሚነሳ ተጫዋች ሆነ ማለት ነው። Center forward ሲሆን inside forward ሆነ፣ ከቀኝ የሚነሳ ተጫዋች ሆነ ማለት ነው። ይሄኛው አጨዋወት ሜሰን ማውንት ለሶስተኛ ጊዜ position እንዲቀይር አረገው ማለት ነው። Second half የጨረስኩ ስለሆነ second half ጨዋታው pace ኡ ወርዷል፣ agility ው ወርዷል። የጨዋታው የተጫዋች ፍላጎት ወርዶ ነበረ። እሱን ተመልክቻለሁ። አሰልቺ ነገር ነበር። በተለይ ደግሞ ከ70ኛው ደቂቃ በኋላና ቅያሮች እየበዙ ከመጡ በኋላ ልክ የወዳጅነት ጨዋታ መልክ ይዞ አሰልችነት ነበረው። እንደ first half ኡ good test preseason አልነበረም፣ ወይ ደግሞ በጣም ጥሩ የልምምድ game አልነበረም። 80ኛው ደቂቃ ላይ የኩኛ ሙከራ ማንሳት ይቻላል። ማስቆጠር ነበረበት፣ ሙከራ ብቻ ሲሆን ይህን ኳስ ማስቆጠር እንደነበረበት ነው የሚሰማኝ። ሜሰን ማውንት በጣም ቆንጆ ኳስ ተጫወተ ከብሩኖ ፈርናንዴዝ ጋር። ብሩኖ ፈርናንዴዝ ወደ ውስጥ ገባና cut pass ከኩና ጋር ተጫወተ።
ኩና ኳሱን ማስቆጠር አልቻለም። 84ኛው ደቂቃ ላይ ማንቸስተር ዩናይትድ ኡጋርቴን ቀየረ በሜሰን ማውንት። ይሄኛው ቅያሬ ኡጋርቴን የመሀል አማካኝ ስላደረገው ብሩኖ ፈርናንዴዝን የሚቀሩትን 5 ደቂቃዎች ከፊት እንዲጫወት ወይንም ከአጥቂዎች ጀርባ እንዲጫወት አስቻለው ማለት ነው። ጨዋታው እንደዛ እያለ ሊጠናቀቅ ሲል 90ኛው ደቂቃ ላይ ጨዋታውን ወደ 2-1 ሊቀይር የሚችል አጋጣሚ በሞይስኪን ተፈጥሮ ነበር። እርግጥ ሞይስኪን አይደለም የፈጠረው፣ ፓትሪክ ዶርክ back pass ከዲሊት ጋር ሊጫወት ሲል ተሳሳተ። ከዛ በኋላ ቀጥታ ኳሱን ያገኘው ሞይስኪን ነበር፣ ግን angle ኡ ጠባብ ነበር። ከዛ ደግሞ ማቲያስ ዴሊት angle ኡን ያጠበበበት መንገድም ድንቅ ነበር። ኳሱ ወጣ ሳይቆጠር እንጂ ፓትሪክ በደንብ ተሳስቷል ማለት እንችላለን። ፓትሪክ ዶርክ ዌስትሃም እና እንዲሁም ደግሞ ቦርንማውዝ ጋር ያየሁበትን የወዳጅነት ጨዋታ performance በዚህኛው ጨዋታ ሲደግሞ አልተመለከትኩም ወይም ደግሞ ልክ አልነበረም ብዬ መናገር በድፍረት እችላለሁ። የ cup ጨዋታ ስለነበረ፣ የወዳጅነት ቢሆንም የ cup ጨዋታ ነበር። ስናፕድራጎን የማንቸስተር ዩናይትድ የማሊያ ስፖንሰር የ cup ጨዋታ ስለነበር ወደ ፍጹም ቅጣት ምት መሄድ ነበረባቸው። የማንቸስተር ዩናይትድ ሁሉም ተጫዋቾች ጎሉን አስቆጠሩ። አራት በተከታታይ consecutively የፊዮሬንቲና ተጫዋቾችም ጎል አስቆጥረው ነበር። ግን መጨረሻ ላይ ብሩኖ፣ ማቲያስ ኩኛ፣ ከዛ አማድ በጣም ቆንጆ free kick የሆነች በጣም የምታምር punch ኳስ ነው ማስቆጠር የቻለ አማድ። ከዛ ዳሎም ጎል አስቆጠረ። ከዛ በኋላ እነሱ ሳቱ፣ ባይንደር በጣም ቆንጆ save ማድረግ ቻለ። አምስተኛውን የፊዮሬንቲናን ፍጹም ቅጣት ምት። ከዛ ኮቢ ማይኑ ጎል አስቆጠረና ጨዋታው ተጠናቀቀ ማለት ነው። ፔናልቲ ሊመታ ሲመጣ የኮቢ ማይኖን ሰውነት ለመመልከት የሞከርኩ ነበር። በደንብ እንደተለወጠ ታዝበናል በብዙ ጨዋታዎች ሰውነቱ። ፍጹም ቅጣት ሊመታ ሲመጣ ግን body builder ነው የሚመስለው። እጆቹ ስፋቶቹ፣ ትከሻው ሰፍቷል፣ እጆቹ በጣም ጠንክረዋል እና ለአማካኝነት ቦታ ላይ ላለው የአንድ ለአንድ ሽኩቻ የተዘጋጀ ይመስላል። ሰውነቱ በጣም እንደገዘፈ በደንብ ማስተዋል ይቻላል ማለት ነው። እንግዲህ ጨዋታውን አጠቃላይ ስንመለከት በጣም ጥሩ test game ነበረ። በጣም ጥሩ የልምምድ ወይም የ pre-season ጨዋታ ነበር። ለአርሰናሉ የፕሪሚየር ሊግ የመክፈቻ የኦልድ ትራፎርድ ጨዋታ በጣም ጥሩ የሙከራ ጨዋታ እንደነበረ በደንብ ማስተዋል ችለናል። የመጀመሪያው አጋማሽ ካነሳዋት ስህተት ውጭ የማንቸስተር ዩናይትድ transition በጣም አሪፍ ነበረ። በተለይ ደግሞ በብሩኖ በኩል የሚያልፉት ኳሶች ሁሉ በጣም ድንቅ ነበሩ። አማድ አሁንም በጣም አስደናቂ ነው። ፈጣን ሽግግሮችን ነው የሚያደርገው። Box ውስጥ በጣም intelligent ነው። በጣም ጥሩ ነው። ማቲያስ ኩና አንዳንዴ ከኳስ ጋር ይራራቃል፣ ይጠፋል። ግን ጥሩ ተጫዋች ነው። ብራያን ምቤሞ በ defense ውስጥ በጣም ድንቅ ነበር። የማቲያስ ኩናና ብራያን ምቤሞ ሁለት የተለያየ ሚና ነው የሰጣቸው ሩበን አሞሪም በግልጽ በሚታይ ደረጃ ማለት ነው። ማንቸስተር ዩናይትድ ኳሱን ሲያጣው ወደ መከላከል ሽግግር ውስጥ የሚቀላቀለው ብራያን ነው። ለ counter attack ራሱ የሚያዘጋጀውና ከላይኛው የሜዳ ክፍል ከአጥቂው ጋር የሚቆየው ደግሞ ማቲያስ ኩና ነው። ይሄ የተለያየ ሚና ሰጧቸው ተመልክተናል። ተመሳሳይ position ላይ የሚገኙ፣ parallel የሚገኙ ተጫዋቾች ቢሆንም የተለያየ ሚና ሰጧቸው ተመልክተናል ማለት ነው። ጨዋታው እንደዚህ አይነት መልክ በአጠቃላይ ነበረው። ጠዋት ማለዳ ስንገናኝ ሩበን አሞሪም ከጨዋታው በኋላ ምን አለ የሚሉትን ጉዳዮች ይዘን የምንመለስ ይሆናል። አብራችሁ ስለነበራችሁ ከልብ አመሰግናለሁ። መልካም ምሽት ይሁንላችሁ። Bye።